እንዳይፈረድባችሁ አትፍረዱ። የሰው ልጅ በፈረደው ፍርድ ስለሚፈረድበት በሰው ከመፍረድ ይልቅ በገዛ ኃጢአታችን ልናነባና ልናለቅስ ይገባል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ታዲያ ይህ ቪዲዮ ለሁሉም እንዲዳረስ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። ሰሞኑን አጋጣሚ ወጣ ብዬ ነበረ። ስልክ እየደወላችሁ ያጣችሁኝ እህት ወንድሞች አላችሁ፣ በጣም ይቅርታ። ኔትወርክ የማይሰራበት ቦታ ነው። ሲሰራም ወጣ ገባ ነው የሚለውና እኔ መጠቀም አልችልም። ኢንተርኔት አንዳንዴ ይገባል፣ አንዳንዴ ይወጣል። መልእክቱ ወይ የተደወለ ከሆነ ምልክቱን ያሳየኛል። ከዛ ውጭ ግን ማውራት የማያስችል ስለሆነ መልእክት መመለስ ስለማያስችል ለዛ ነው። አሁን ግን ተመልሻለሁ፣ የመመለስላችሁ ይሆናል ማለት ነው። እናም እግዚአብሔር እንደወደደና እንደፈቀደ መጠን አትፍረዱ ይፈረድባችኋል በሚል ርዕስ መጥቻለሁ። ዛርስጣላብ የተሰኘው ይሄ ዩቲዩብ ቻናል ደግሞ ችግር ስለገጠመው በባለፈው create ያደረግኩት ፓሪያ የተሰኘ ቻናል አለ። በስኪ እሱን ላስተዋውቃችሁ ሞክራለሁ። ግን በዚህ ላይ ለማስተካከል ሞከርኩ፣ ሪፖርትም አድርጌ ነበረ። ምንም አይነት መልስ ሊሰጠኝ አልቻለም። ያው ማስጠንቀቂያ ላይ ነው ያለ ማለት ነው። ስለዚህ ስለ አብይ ጾም እየተነጋገርነው ነበረ። ነነዌ ናት። እንኳን ለነነዌ ጾም በሰላም አደረሳችሁት ወንድሞቼ። እግዚአብሔር እየተመሰገነ ይሁን። ሂጄ ነበረ ሰሞኑን፣ ትላንት ነው ለመልእክት የመጣሁት ማለት ነው። ወደ ከተማ የገባሁት፣ ወደ ከተማም የተመለስኩት ከሄድኩበት ቦታ ላይ ሌላ መልእክት ኑሮኝ የሚገዛ እቃ ስላለ ወደ ገዳማት የሚሄድ አባቶችንም የማገኝበት መንገድ ስለሆነ የሚዘጉ አባቶች ስላሉ ሙሉውን አብይን ጾም ዘግተው የሚያሳልፉ ስላሉ፣ ስለዚህ ጾሙ ከመግባቱ በፊት ከነሱ ጋር ደርሼ እመለሳለሁ ማለት ነው። ስለዚህ ለእነሱ ደግሞ እንዲደርስ የምትፈልጉት ነገር ካለ እህት ወንድሞቼ፣ ማገዝ የምትፈልጉት ነገር ካለ እንደስከዛሬው መልካም የምታደርጉት ወንድሞች ጾሙን በጎ በሆነ ስራ በጎ በሆነ ምግባር እንድንጀምረው እያልኩ፣ እርግጥ ነው ስራ ይበዛባችኋል፣ የተለያየ ቦታ ላይ ትጠየቃላችሁ። ግን እዚህ ላይ በጣም ዋጋ ያለው ስለሆነ ትንሽም ብትሆን አሰባስባችሁ በረከትና ዋጋ የምታገኙበት መንፈሳዊ ስራ ነው። እኔም ደግሞ በእናንተ ምክንያት ነው አባቶችን እናቶችን የማገኛቸውና እናንተ ደግሞ እንደስከዛሬው በአቅማችሁ በሚሆንላችሁ ለእናንተ ትንሽ ያላችሁት ለእነሱ ብዙ ነው የሚሆነው። ለሞም ብዙ ቦታ ብዙ ነገር ከበር ያደርጋል። ስለዚህ በሚሆንላችሁ ተሳተፉ። እንደተለመደው አካውንቴን አስቀምጥላችኋለሁ description box ላይ እና የ comment መስጫ ቦታው ላይ በማስቀምጥላችሁ account መሳተፍ እና ማስገባት ትችላላችሁ ማለት ነው። አትፍረዱ ይፈረድባችኋል ልል የፈለግኩት ምንድን ነው? ዛሬ በቤተ ክርስቲያን በሃይማኖት በተለያየ ነገር የሌሎችን ኃጢአት እየጠቆምን የእኛን ኃጢአት ግን ከምንም የማንቆጥር ሰዎች ሆነናል። አጋንንትም ልባችን እያጸናው ያለው እንደዚህ ባለው ነው ማለት ነው። እንደዚህ እያሉ እንደዛ እያሉ እያልን በማውራት ነው ጊዜ የምናባክነው እንጂ መልካም የሆነ ስራ እየሰራን አይደለም። እግዚአብሔር ደግሞ መልካሙን እንድንሰራና በጎውን እንድናደርግ ይፍቀድልን። እመብርሃን ከሁላችን ጋር ትሁን። የአባቶቻችን አምላክ እግዚአብሔር ልቡና ይስጠን። በሰው ፍርድ በሰው ኃጢአት እየሳቅን ከመጥፋት በሰው ላይ እየፈረድን በእኛ ስቃይ መጥቶ ከመሰቃየት እግዚአብሔር ይታደገን። እመብርሃንም ልቡናውን ማስተዋሉን ትስጠን። እና እንግዲህ እንዴት ማስተካከል እንደምችል አላቅም። እስኪ ስለ ዩቲዩብ በተለይ ውጭ ሀገር የሚኖር ሰው የምታውቁት ካላችሁ አዲስ ዩቲዩብ channel create ማድረግ ከሆነ እንግዲህ በቅርቡ አሳውቃችኋለሁ። ውጭ ሀገር ያለ አንድ ወዳጅ እፈልጋለሁ። በሱ ትሰጡኝና እንግዲህ message የሚገባው ውጭ ሀገር ላለ ሰው ስለሆነ በዛ create እናደርግና እናስተዋውቀዋለን። ከዛ ደግሞ እናንተም በጸሎታችሁ አግዙኝ። ይሄ ሳይዘጋ ያኛው ቻናል ቢያንስ ከ1000 subscribe እና ከ4000 ሰዓት በላይ መታየት መቻል አለበት monetize እንዲሆን ማለት ነው። አሁን monetization ኑ ከቆመ ወደ 4 ወር አካባቢ የሆነ ነው፣ ገንዘብ ክፍያ ካቆመ ማለት ነው። እየከፈለ ያለ ከእናንተ ጋር በምችለው አባቶችም እናቶችም ስጠይቅ መንፈሳዊ የሆነ አገልግሎት የሚውልበት ነው። እንደ እግዚአብሔር ፈቃድ እግዚአብሔርን እንደፈቀደ እንደወደደው ማለት ነው። አሁን ላይ ደግሞ መልካም የሆናችሁ እህት ወንድሞች፣ እናት አባቶች እንዳላችሁ ሁሉ በዛው ልክ ደግሞ መልካም በሚሰሩ ሰዎች ላይ ደስ የማይለው ዲያብሎስ ክፉ ሴራ፣ ክፉ ተንኮል ያዘጋጃል። ያ ደግሞ አሁን ብቻ አይደለም፣ በእኔ ላይ ተፈተንኩ እያልኩ አይደለም። ምክንያቱም ለፈተና የሚያበቃ ጽድቅ ስለሌለኝ የእግዚአብሔር ቸርነቱ ነው የሚያኖረኝ እንጂ ያን ያክል ለፈተና የሚያበቃ ጽድቅም ብቃትም የለኝም። ግን ምን ልላችሁ ፈልጌ ነው፣ በሰው በደል በሰው ኃጢአት እየጠቆምን ከመሳለቅና ከማውራት ይልቅ በገዛ በደላችን እግዚአብሔርን እያሰብን ማልቀስና ማንባት መልካም ነው ብዬ አስባለሁ። በገዛ በደሉ በገዛ ኃጢአቱ እግዚአብሔርን እያሰበ የሚያነባ ሰውና የሚያለቅስ ሰው እንደሚያገኘው ያለ ጸጋ እንደሚያገኘው ያለ በረከት የለም። የተራበን እንደሚያበላ ሰው እግዚአብሔርንም የሚያበላ የለም። ስለዚህ መልካም የሆነውን ነገር እያደረግን መልካም የሆነውን ነገር እየሰራን መልካም ወደ ሆነው መንገድ እንጓዝ፣ በገዛ ኃጢአታችን እናልቅስ። እና ዛሬ ወደዚህ ጎራ ያልኩት አንድ ትልቅ አባት ነበሩና አግኝቻቸው ከ60 ዓመት በላይ የዘጉ አባት ነበሩ። ለሳቸው አንድ ባለተስፋ ነበረ አወራው። ሳወራው ቀጥታ ወዲያውኑ የሚያስፈልገውን ነገር ሊያሟላላቸው አለኝ። የእሳቸውንም መልእክት ለመውሰድ ነው ወደዚህ የመጣሁት። ስለዚህ እሳቸው ብቻ ሳይሆኑ ሌላም ትላልቅ አባቶች አሉ፣ በዓታቸውን የማይለቁም። በተለይ አብይ ጾም ከገባ አንስቶ እስከ ትንሣኤ ድረስ በዓታቸውን ፈጽሞ የማይከፍቱ ዘግተው በሱባኤ የሚቀመጡ አሉና እነሱንም መጠየቅ የምትፈልጉ በቤታችሁ፣ በኑሯችሁ፣ በትዳራችሁ ብዙ ችግርና ፈተና ያለባችሁ እህት ወንድሞቼ ከበረከቱ እየተሳተፋችሁ በጸሎትም እንዲያስባችሁ ስማችሁን በደንብ አድርጋችሁ ጻፉልኝ። ማለት ለእነሱ ያችንን በሚጸልዩባት ሱባኤ በሚገቡበት ሰዓት ላይ ለእናንተ ተጨንቀው ተጠበው ሱባኤ ስለሚይዙ በዛን ሰዓት በጸሎት ሌትም ቀንም በሚተጉበት እናንተንም አብረው ያስቧችኋል ማለት ነው። ይሄ ማለት ደግሞ የሰው ልጅ ከምንም በላይ ትልቅ የሆነ ጠበቃ መያዝ ማለት በሃይማኖትና በጸሎት ከሚረዳው አባቱ ጋራ መገናኘት ስለሆነ የምትጠቀሙ እህት ወንድሞቼ እንድትጠቀሙ ነው። እኔ መልእክት ማድረስ ነው እንጂ ስራዬ ጸሎተኛም አይደለሁም፣ ጻድቅም አይደለሁም። ግን በእግዚአብሔር ቸርነት ሳይገባኝ ከእናንተ ያለውን ወደ አባቶች አደርሳለሁ፣ ከአባቶች ደግሞ መልእክትም ካለ ወደ እናንተ አደርሳለሁ። ብቻ እግዚአብሔር ከሁላችን ጋር ይሁን። የቅድስት ቤተክርስቲያን ቃል ኪዳን ይጠብቀን። እመብርሃን እግዝእትነ ማርያም ሁላችሁንም ባላችሁበት ትጠብቅልኝ እላለሁ። እስከ ዛሬ እየተሳተፋችሁ መልካም በሆነው መንገድ በበረከት ብዙ ነገር የረዳችሁኝ እህት ወንድሞች አላችሁ። እግዚአብሔር አምላክ ይርዳችሁ። አሁንም አትሰልቹ። አውቃለሁ ኑሮ ውድነቱ አሜሪካ፣ አውሮፓ፣ ሌላ ሀገር ስለኖራችሁ የብር ዛፍ ናችሁ እያልኳችሁ አይደለም። ግን ካላችሁ ትንሽም ቢሆን በትንሹም እኔ እንደ ብዙ እያስጨነኳችሁ አይደለም። በአቅማችሁ እንግዲህ በሚሆንላችሁ እናንተ ትንሽ የምትሉት እዚህ ጋር ብዙ ነገር ስለሚያደርግ የአቅማችሁን ስለመብርሃን ግን በእርግጠኝነት አምናችሁ አድርጉት። በጾሙ ሱባኤ በጣም ብዙ ቦታ እግዚአብሔር እንደፈቀደ የተለያየ ቦታ ላይ በተለይ የሚዘጉ አባቶች ጋር ቀድሜ ጾሙ ከመግባቱ በፊት መሄድ መቻል አለብኝ። ስለዚህ ያ ማለት ያለን ቀን በጣም ትንሽ ነው። በዛች ትንሽ ቀን ደግሞ የምትችሉትን የአቅማችሁን 5ም ቢሆን 10ም ቢሆን እዚህ ጋር ይጠቅማልና ብትሳተፉ ጥሩ ነው። ለእናንተም በረከት ነው፣ ለአባቶችም ደግሞ የሚያስፈልጋቸው ነገር ነው። እነዚህ አሁን የምላችሁ እንደው እዛ ያሉበት ባት ላይ ቢቀመጡም አብይ ጾምን ግን የሚያስፈልጋቸው መጽሐፍ የሚያስፈልጋቸው አሉ። መጽሐፍ መመልከት ስለሚፈልጉ መጽሐፍም የጠየቁኝ አሉ። ልብስ የጠየቁኝ አሉ። ምንጣፍ የጠየቁኝ አሉ። በተለይ መብራት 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 በቃ የአንድ አባት በሙሉ ከበር ተደርጎልኛል እስካሁን። መብራት በተለይ የሚያስፈልጋቸው አሉና ይህንን ብናደርግ ለእኛም በረከት ነው። ምንጣፍ፣ ልብስ፣ መብራት በዛ ላይ ደግሞ ለስጋው ደግሞ መቀበያም የደብረ ዘይትም የሆሳዕናም ዘግተውም ስጋው ደግሞ ለመቀበል ስለሚወጡ ለዛም የሚሆን ልብስም የሚያስፈልጋቸው አሉ። ስለዚህ ለነሱ እግዚአብሔርን ተማጽናችሁ መብርሃንን ተማጽናችሁ የሚሆንላችሁን አድርጉ። እኔም እያንዳንዱ ያደረጋችሁትን ነገር ስሰጥ የእናንተን ስም አብሬ ነው የምሰጠው። እነሱም በጸሎታቸው 40ውን ቀን ሙሉ በሚዘጉበት ሱባኤ ላይ እናንተን በየሰዓቱ ጸሎት ሲያደርጉ አንዲት አቡነ ዘበሰማያት አብረው ሲያስሩ ያደረጉትን ጸሎት እናንተንም አብረው ያስቧችኋል ማለት ነው። ይሄ ማለት ደግሞ በገንዘብ የሚገኝ አይደለም። መልካም የሆነ ነገር አድርገን እግዚአብሔር መልካሙን የሚያደርግልን ነገር ነው እንጂ እንደዚህ ማለት ለእናንተም ይህንን ነገር ሰምቶ እንግዲህ የሚጠቀም እግዚአብሔር ልቡና የሰጠው ሰው ይጠቀምበታል። በዛ በላይ ደግሞ በጣም መረዳት ያለባቸው ስላሉ ለእነሱ ደግሞ እንዲዳረስ እናንተ እንኳን የማትችሉ ቢሆን ለሚችል ሰው መልእክቱን አስተላልፉልኝ። ለዛሬ መልእክቴ በጣም ይሄ ነው። አትፍረዱ ይፈረድባችኋል ያልኩት ምንድን ነው? እኛ በሰው ገመና በሰው ኃጢአት እንደዛ እያልን ከምናወራ ይልቅ ሳንፈርድ እንደዚህ ያለው መልካም ነገር እየሰራን አንገታችንን ደፍተን ከመናገር ዝም ይሻላል ስለሚል መጽሐፍ በዝምታ መልካሙን እያደረግን እንሂድ። በዛ በላይ ግን በምታደርጉት ነገር ሁሉ መንፈሳዊ ነገር ከምታደርጉት ስራ ውጭ ብዙ ጊዜ ለሰው አታውሩ። ሌላኛው ሰው መልካሙን ስታወሩት የኃጢአት ወሬ አውርቶ የበደል ወሬ አውርቶ በመጠራጠር እንድትሰቃዩ ነው የሚያደርጋችሁ። ሌላው ደግሞ እናንተም የምትሰጡትን ነገር እንድትጠራጠሩ ነው የሚያደርጋችሁ። ላመናችሁበት ነገር መልካሙንና እግዚአብሔር የሚወደውን ነገር ማድረግ በጣም ጥሩ ነው። በተረፈ ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለማንኛውም የባንኩን account ልንገራችሁ። እስከ ዛሬ የኔ account ያላችሁ እህት ወንድሞች በሱ ማስገባት ትችላላችሁ። ከሌላችሁ ደግሞ ልንገራችሁ፣ 10255565188 ነው። ቪዲዮ ላይ እጽፍላችኋለሁ። መሳተፍ የምትችሉት ወንድሞቼ ተሳተፉ። ትንሽም ቢሆን ብዙም ቢሆን በጣም በረከት የሚገኝበት ስራ ስለሆነ እዛም ትናንት ወጥቼ የመጣሁት ወደዚህ ለዚህ ስራ ብዬ ነው ዋናው ነገር ማለት ነው። በተረፈ ግን እግዚአብሔር የተመሰገነ ይሁን። ድካማችሁ ሁሉ ውጤት እያመጣ ነው። እናንተ በምታደርጉት ገጠር ላሉት ገዳማት ልብሰ ተክህኖ ስወስድ፣ ዕጣን ጧፍ ስወስድላቸው ከምስጋና በላይ አልፎ ገበሬውም ካህናቱም እንባቸው እርግፍ እያለ ነው ጸሎት የሚያደርጉላቸው። አቡነ ዘበሰማያት ማምላክ እውነቴን ነው። ስለዚህ ይህንን ደግሞ ማግኘት ማለት እግዚአብሔር ሲያድል ነው እንጂ ተፈልጎ አይገኝም። እግዚአብሔር ሲያድልና እግዚአብሔር የፈቀደለት ነው ገንዘቡ ለእንደዚህ ያለ ዓላማ የሚውልለት እንጂ ያለው ሰው ሁሉ ይህንን ያደርጋል ማለት አይደለም። ለዛ እኮ ነው መልካም የምታደርጉት እህት ወንድሞቼ፣ አጋንንቱን ፈተናውን ስለሚያበዛባችሁ ከእናንተ ጋር ብዙ ነገር ስለሚጎል እንደ ሌሎቹ የተትረፈረፈ ነገር አይኖራችሁም። በዛው ልክ ደግሞ እግዚአብሔር ደግና ቀና የሆነ ልብ ስለሰጣችሁ መልካም ለሆነ ነገር ነው የምታውሉት። በዛም ስትባሉ በዚህም ስትባሉ ፈተናና ጾር እንደሚበዛባችሁ እኮ አውቃለሁ። ግን እዚህ ጋር ደግሞ ከሆነላችሁ ትንሽም ቢሆን ነው፣ ከሆነላችሁ ነው። ካልሆነላችሁ ፈቃድ እግዚአብሔር አይደለም። እግዚአብሔር የፈቀደለት ነው የሚያደርገው እና እግዚአብሔር ለሁላችንም ይፍቀድልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።